ሰላም ሰላም በሀገር ዙሪያ ሁሉ ለሰው ልጅ በሙሉ። Hello everybody, I'm Edu. Today I'm going to talk about the how can you write the types of email. So in this video I'm gonna tell you about five types of email ነግራችኋለሁ። Stay with me till the end. Let's go.
Subscribe to my channel.
ዛሬ በዚህ ቪዲዮ እንግዲህ ስለ አምስት መሰረታዊ ምርጥ ማወቅ ያለባችሁ የኢሜይል አጻጻፎችን ነግራችኋለሁ ማለት ነው። እነዚህ ኢሜይል አጻጻፎች በጣም ወሳኞች ናቸው። አምስት ናቸው። Part two ነው ማለት ነው። የዚህ ሳምንት የቀጣይ ሳምንት part two ቪዲዮአችን ነው ዛሬ እንግዲህ። ስለዚህ ባለፈው ሳምንት አይታችኋል። ስለተለያዩ ነገሮች ስናወራ ነበር። How can you write email የሚለውን አሳይቻችኋለሁ። በዚህ ቪዲዮ ደግሞ ኢሜይሎች በብዙ አይነት ኢሜይሎች አሉ ማለት ነው። ስለዚህ ብዙ አይነት ኢሜይሎች አሉ። እነዛን ስትጽፉ እያንዳንዷን አሳያችኋለሁ ማለት ነው። አምስቱንም ኢሜይሎች በዚህ ቪዲዮ እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። Let's go to today's lesson. Alright፣ እንግዲህ እነዚህ አምስት የደብዳቤ አይነቶች formal፣ informal፣ invitation እና complain email እና marketing ኢሜይሎች ናቸው ማለት ነው። በጣም ለግብይት ለተለያዩ ነገር የምትጠቀሟቸው ናቸው። እያንዳንዱን አሳያችኋለሁ። Alright፣ የመጀመሪያ እንግዲህ formal email ነው። መደበኛ ኢሜይል በመባል ይታወቃል። Purpose ኡ ምንድን ነው? Professional communication, to make professional communication within or outside an organization ማለት ነው። ስለዚህ ከድርጅት ውስጥም ሆነ በድርጅት ውስጥ ውጪ ሙያዊ ግንኙነቶችን ለመፍጠር ለማንኛውም ቦታ ላይ ልትጠቀሙት የሚችሉት formal ነው። ከውጭ ሀገር ሰዎች ጋር፣ ከተለያዩ ሰዎች ጋር፣ ከተለያዩ ድርጅቶች ጋር የመሳሰሉ ኢሜይሎችን ለመጻፍ ስትፈልጉ formal email ን ትጠቀማላችሁ ማለት ነው። ለምሳሌ job application ወይም የስራ ማመልከቻ ስታመለክቱ formal ን ነው የምትጠቀሙት። Resignation letters ወይም የመልቀቂያ ኢሜይል ስትጽፉ ለምሳሌ ይህንን formal letter ነው የምትጠቀሙት። እንዲሁም official request or inquiries ን ስትጽፉ ወይም ደግሞ official ጥያቄዎችን ለመጠየቅ ስትፈልጉ formal email ን ትጠቀማላችሁ ማለት ነው። ኢሜይል እና letters the same ስለሆነ ነው። Letter ካልኩ maybe email በሚለው እንድታስተካክሉ ከወዲሁ መንገር እፈልጋለሁ። ስለዚህ እስቲ formal letter እንዴት እንደምንጽፍ ላሳያችሁ። ባለፈው እንዳወራነው formal letter ላይ ቁጥብ፣ አነጋገራችን ስርዓት ያለው፣ መደበኛ የሆነ የእንግሊዝኛ ስርዓትን የጠበቀ፣ grammar structure ያለው በጣም አሪፍ ደንበኛ አጻጻፍ ኢሜይል ነው ማለት ነው። ስለዚህ እንዴት እንደሆነ ላሳያችሁ እስቲ። Okay፣ እንግዲህ subject ኣችን ይሄ እንግዲህ የምታዩት email sample ነው ማለት ነው። ስለዚህ subject ኣችን ምንድን ነው? አሁን ጉዳዩ ምንድን ነው? Application for the marketing special role ይላል። Application for the marketing special role። ስለዚህ ስለ marketing የወጣ የስራ እድልን ለማመልከት ነው ማለት ነው። ስለዚህ ምንድን ነው ጉዳዩ ማለት ነው? Dear hiring manager፣ name ኡን ትጽፋላችሁ እዚህ ጋር። Dear ብላችሁ hiring manager የቀጣሪውን ስም፣ ባለቤቱን ስም ትጽፋላችሁ ማለት ነው። I am writing to express my interest in the marketing specialist position at ብላችሁ company name ኡን ትጽፋላችሁ። ስለዚህ በዚህ company ውስጥ እኔ በዚህ marketing specialist በወጣው position ላይ በዚህ በዚህ company ብላችሁ ትጽፋላችሁ። ከዛ my background in specific skill፣ my background ብላችሁ specific skill ኣችሁ እናንተ ከዚህ በፊት የሰራሁት በዚህ በዚህ skill ነው ብላችሁ ምንድን ነው እዛ ላይ የሰራችሁትን specific skill or achievement ታስቀምጣላችሁ ማለት ነው። እዚህ ውስጥ ትጽፋላችሁ። ከዛ align well with your requirement ማለት ነው። ስለዚህ ከእርሶ ከጠየቁት ወይም ከእርሶ ከወጣው ማስታወቂያ ጋር የኔ experience በጣም ተስማሚ ነው እያላችሁ ነው ማለት ነው። ስለዚህ align with your requirement, right ብላችሁ ትጽፋላችሁ ማለት ነው። ከዛስ please find my CV attachment for your review. I look forward to discussing how my skill can contribute to your team. Best regards፣ ከዛ your full name ትጽፋላችሁ ማለት ነው። ስማችሁን ከስር ሙሉ ስማችሁን ትጽፋላችሁ ማለት ነው። አሁን እንግዲህ ይሄ ምንድን ነው ማለት ነው? ርዕሰ ጉዳዩ በገበያ ባለሙያ ሚና ማመልከቻ እንደማለት ነው። ለውድ የቅጥር ብላችሁ ስሙን ታስቀምጣላችሁ። ከዛ የምጽፈው የኩባንያው ስም ታስቀምጣላችሁ። ላይ ባለው የግብይት specialty ቦታ ላይ ፍላጎት ለመግለጽ ነው ብላችሁ የእኔ CV ብላችሁ በዚህ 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 ችሎታዎች እንዲሁም ስኬቶች እንደዚህ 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 አሳክቷል ስለዚህ እርሶ መስፈርቶች ጋር ወይም የእርሶ company ካወጣው መስፈርቶች ጋር በጥሩ ሁኔታ ይስማማል የኔ CV። ስለዚህ እባክዎትን ለግምገማ በደንብ ይመልከቱት። ስለዚህ ችሎታዎቼን በቡድኖ እንዴት አስተዋጽኦ ማድረግ እንደሚችሉ ለመወያየት በጉጉት እጠብቃለሁ። መልካም ምኞት የሚል regarding ነው ማለት ነው። ስለዚህ ይሄ formal letter በጣም ስርዓቱን የጠበቀ ነው። የስራ ማመልከቻ ነው። እንደምታውቁት በኢሜይል አሳውቋል ማለት ነው። በዚህ መንገድ እናንተም formal letter ን ተጠቅማችሁ መጻፍ ትችላላችሁ ማለት ነው። ወደ ሁለተኛው ወስዳችኋለሁ። ሁለተኛ informal email ማለት መደበኛ ያልሆነ የኢሜይል አጻጻፍ ምን አይነት ይመስላችኋል? Alright፣ ስለዚህ purpose ኡ ምንድን ነው? Casual communication with friends, family or colleagues in non professional settings ማለት ነው። Right። በአጠቃላይ እንግዲህ ሙያዊ ያልሆኑ ግንኙነቶች ሲኖሩን የምንጽፋቸው ናቸው። ከጓደኞቻችን ጋር፣ ከቤተሰቦቻችን ጋር፣ ከስራ ባልደረቦቻችን ጋር ወይም በአጠቃላይ ከምንቀርበው ሰው ጋር የምንጻጻፈው የኢሜይል አይነት ምን ይባላል? Informal email ይባላል ማለት ነው። ለምሳሌ ለምንድን ነው informal email ን ልንጽፍ የምችለው? አንደኛ catching up with friends ሊሆን ይችላል፣ ወይም ከጓደኞቻችን ጋር ለመገናኘት፣ ለመውጣት፣ enjoy ለማድረግ ሊሆን ይችላል። ስለማሳወቅ ልንጽፍ እንችላለን። Or sharing personal updates ማለት ነው። ወይም የግል ዝምድናዎች ሲኖሩ ሊሆን ይችላል። ወይም በዚህ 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 እንደዚህ እንደዚህ ስኬታማ ሆንኩኝ እኮ፣ በዚህ በዚህ ይሄ ነገር ተሳካልኝ እኮ ብላችሁ በቃ ማንኛውንም personal የሆኑ ነገሮችን share ለማድረግ ልትጽፉ ትችላላችሁ ኢሜል። ወይም አንድን ሰው ወደ መደበኛ ያልሆነ ክስተት ለማስገባት invitation someone's to an informal event, when you want to inviting someone's to an informal event፣ ጥሪ ለማቅረብ ስትፈልጉ formal በሆነ መንገድ ሳይሆን informally በሆነ መንገድ ዝም ብላችሁ ለማሳወቅ ስትፈልጉ እነዚህን ትጽፋላችሁ ማለት ነው። ወይም informal email address ን መጻፍ ይቻላል ማለት ነው። እንዴት እንደሆነ እስቲ ላሳያችሁ። ለምሳሌ የመጀመሪያው sample ኣችን ምንድን ነው ማለት ነው? Subject ኣችን ነው። ዋና ጉዳዩ ምንድን ነው? Catching up ይላል። Catching up means what? ለማግኘት ነው። እንገናኝ ለማግኘት የተጻፈ ነው ብላችሁ ጉዳዩን ባጭሩ ትጽፋላችሁ። Catching up, hi friends, family, hi ብላችሁ የጓደኛችሁን ስም ትጽፋላችሁ። ከዛ it's been a while, how have you been? I would love to catch up and hear what you have been up to lately. Let me know when you are free for a chat. Take care ብላችሁ ከዛ መጨረሻ ላይ የእናንተን ስም ትጽፋላችሁ ማለት ነው። ይሄ ባጭሩ ለጓደኛችሁ ዝም ብላችሁ የምትልኩት የኢሜል አይነት ነው ማለት ነው። እስቲ እንገናኝ፣ free ስትሆን አሳውቀኝ ወይም ለመጻፍ ሲመች አሳውቀኝ፣ ራስን ጠብቅ አይነት ነገር ነው ማለት ነው አጻጻፉ። ስለዚህ በዚህ መልኩ ባጭሩ ትጽፋላችሁ ማለት ነው። Alright፣ ሶስተኛው ደግሞ invitation email ነው ማለት ነው። የግብዣ ኢሜል ማለት ነው። የግብዣ ኢሜልን ለምንድን ነው የምንጽፈው? Purpose ኡ inviting someone's to an event ማለት የሆነ ግብዣ ላይ የሆነ ሰው ለመጋበዝ ስንፈልግ meeting ሊሆን ይችላል፣ ወይም gathering ሊሆን ይችላል፣ ወይም event ሊሆን ይችላል። ብቻ ከሶስቱ አንዱ ላይ መጋበዝ ስትፈልጉ ስብሰባ ላይም ጋብዙ፣ ምንም ላይ ጋብዙ፣ እንዲመጣም እንድንሰበሰብም ጋብዙ። ብቻ ግብዣ ለማቅረብ ስትፈልጉ ይህንን ኢሜል ትጽፋላችሁ ማለት ነው። እንዴት ነው invitation email ን ለምንድን ነው ልትጽፉት የሚችሉት? አንደኛ ለምሳሌ inviting teams member to meeting ሊሆን ይችላል፣ ወይም የቡድን አባላትን ወደ ስብሰባ ለመጋበዝ ልትጽፉት ትችላላችሁ invitation። And also sending event invitation ልትጽፉ ትችላላችሁ። ወይም ማንኛውም ግብዣዎችን በኢሜይል ለማሳወቅ ስንፈልግ ልትጽፉ ትችላላችሁ። Organizing webinar ሲኖራችሁ ልትጽፉ ትችላላችሁ። ወይም የኦንላይን ዝግጅቶች ሲኖራችሁ ለምሳሌ ይሄ ስብሰባ Zoom ን ተጠቅማችሁ ስብሰባ፣ የኦንላይን ስብሰባዎች፣ learning ኦች ሊሆን ይችላል። ያንን ለማሳወቅ የምንጽፈው webinar ይባላል ማለት ነው። ስለዚህ webinar ን በመጠቀም እነዚህ invitation ኦችን ኢሜይሎች መጻፍ ትችላላችሁ ማለት ነው። እንዴት ነው የምጽፉት invitation email? Subject ኣችሁ ወይም ጉዳዩ ምንድን ነው ማለት ነው? Inviting to join our webinar ይላል። Inviting to join our webinar። ስለዚህ የኦንላይን ስብሰባን መጥራትን ይመለከታል ማለት ነው ጉዳዩ። ማን አሁን የምንጽፈው ቀጥለ ምንድን ነው? Dear ብለን የተቀባይ የዛን ሰውዬ ስም ነው ማለት ነው። Recipient's name ነው እዚህ ጋር የምትጽፉት ማለት ነው። ከዛስ we are excited to invite you to our upcoming webinar ልትሉ ትችላላችሁ ማለት ነው። ስለዚህ በጣም ደስተኞች ነን እነዚህ upcoming webinar ኦች ላይ ልንጋብዝ ስለሆነ። ከዛ የ webinar ኡ title ወይም የኦንላይን ስብሰባ ሊሆን ይችላል፣ ጉዳዩ ስለምን እንደሆነ የ online discuss የምታደርጉትን ነገር title ኡን ታስቀምጣላችሁ ማለት ነው። ከዛስ on date, on Monday ሊሆን ይችላል፣ on Tuesday, on Wednesday፣ በየትኛው ቀን እንደሆነ and at this time, at 12 7፣ በየትኛው ሰዓት ነው፣ ሰዓቱን at ብላችሁ ትጠቅሳላችሁ። Please register using this link below ብላችሁ Link ኡን ታስቀምጣላችሁ። ስለዚህ webinar ውስጥ ለመሳተፍ link ኡን በመጫን ነው ማለት ነው። እዛ ውስጥ ገብተህ register አርግ ብላችሁ ትልኩለታላችሁ። Link ኡን ታስቀምጣላችሁ ማለት ነው። ከዛ በስተመጨረሻ ላይ "Looking forward to your participation"፣ ለተሳትፎ እስክትመጡ በጣም ጓጉቻለሁ አይነት ነገር ነው ማለት ነው። ስለዚህ "Looking forward to your participation" ብላችሁ ስማችሁን ታስቀምጣላችሁ ማለት ነው። This is very easy። ስለዚህ በዚህ መልኩ ታስቀምጣላችሁ ማለት ነው፣ የ webinar invitation ሲኖራችሁ ማለት ነው። ወደ ቀጣዩ የኢሜይል አጻጻፍ ልውሰዳችሁ። Alright፣ አራተኛው ደግሞ complain email writing ነው። ቅሬታ ኢሜይል አጻጻፍ እንዴት ነው የምጽፉት? Purpose ኡ ምንድን ነው? ምን የሚለውን ልንገራችሁ። Purpose ኡ ምንድን ነው? Expressing dissatisfaction and seeking resolution ነው ማለት ነው። በሆነ ነገር በስራ ወይም በሌላ ምክንያት አለመደሰታችሁን ለመግለጽ እንዲሁም መፍትሄ ለመፈለግ ስትፈልጉ ይህንን complain email ን መጻፍ ትችላላችሁ ማለት ነው። ለማንኛውም ሰው company ም ሊሆን ይችላል፣ ለሰውም ሊሆን ይችላል። እንዴት ነው ወይም በምን አይነት ሁኔታ ወይም መቼ ነው ይህንን ልጽፉ የምችሉት የሚለውን ደግሞ ልንገራችሁ። Alright፣ የመጀመሪያው እንግዲህ reporting poor customer service ነው። For example ደካማ የደንበኛ አገልግሎት ሪፖርት ለማድረግ፣ ለምሳሌ የሆነ እቃ ሄዳችሁ ወይም በአገልግሎት ዙሪያ ድክም ያለ የደንበኛ አገልግሎት ካረካችሁ ቅሬታ ለማቅረብ ኢሜይል መጻፍ ትችላላችሁ ማለት ነው ለ company ው። ወይም ደግሞ highlighting issues with product ወይም product ልጽፉ ትችላላችሁ። በአንድ ምርት ላይ ጉዳዮች ላይ ለማውራት ስትፈልጉ ወይም የወሰዳችሁት ምርት ጥሩ እንዳልሆነ ወይም የተጠቀማችሁት ምርት original እንዳልሆነ ለማሳወቅ ወይም በዚህ ጉዳይ ቅሬታ ካላችሁ ስለዛ ልጽፉ ትችላላችሁ ኢሜይል ማለት ነው። ሶስተኛው ደግሞ ምክንያታችሁ addressing workplace concerns ነው ማለት ነው። ስለዚህ በስራ ቦታ የሚነሱ ችግሮችን ለመፍታት ስትፈልጉ እነዚህን ልጽፉ ትችላላችሁ ማለት ነው። ስለዚህ በስራ ቦታ ላይ የሚነሱ ችግሮች መፍትሄ ለማግኘት ስትሉ ይህንን complain email ን ትጽፋላችሁ ማለት ነው። አሁን ደግሞ complain email እንዴት እንደምጽፉ ላሳያችሁ እስቲ። Alright፣ እንግዲህ ይሄ sample ኣችን ነው ማለት ነው። Complain email ኣችንን ስንጽፍ subject ወይም ዋና ጉዳዩ ምንድን ነው? Issue with recent purchase ነው ማለት ነው። በቅርቡ ስለገዛሁት አንድ ቁስ ነው ማለት ነው። ስለዚህ ስለዛ ጉዳይ ቅሬታ አለው ማለት ነው ይህ ሰውዬ ወይም እኛ አለን ማለት ነው የጻፍነው። ስለዚህ ምን እንላለን? Dear እንልና company ወይም customer service እንጽፋለን ማለት ነው። Dear እከሌ ወይም dear ብለን ስሙን የ company ውን ወይም customer service ኡን እንጽፋለን እዚህ ቦታ ላይ። ከዛ በታች ግን መግቢያችንን ነው፣ ጉዳዩን introduction መግቢያ ላይ ታብራራላችሁ። ባጭሩ እንደዚህ፦ "I recently purchased product name then, but it's arrived damaged. Please find an attachment photo of the issue. I would appreciate it if you could replace the items or issue a refund" ብላችሁ ልጽፉ ትችላላችሁ። Then "Best regards" ብላችሁ ሙሉ ስማችሁን ከታች ትጽፋላችሁ ማለት ነው። ጉዳዩ በቅርብ ጊዜ ግዢ ከገዛው ግዢ ጋር የተገናኘ ወይም የተያያዘ ጉዳይ ነው። ውድ የኩባንያ ወይም የደንበኞች አገልግሎት ብላችሁ የኩባንያውን ስም ከጻፋችሁ ማለት ነው እዚህ ጋር። ከዛ በቅርቡ እንደዚህ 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 የምርት ስም ወስጄ ነበረ። የምርቱን ስም እዚህ ጋር ጽፋላችሁ። ከዛ ገዛሁት ግን ተጎድቷል ወይም ተሰብሯል ወይም damage ሆኗል ልትሉ ትችላላችሁ። እባኮትን የችግሩን ተያያዥ ፎቶዎች ይኸው ልኬልዎታለሁ እንደ attachment አድርጌ። ስለዚህ ደግሞ የተበላሸውን ቢተኩልኝ በጣም ደስ ይለኛል። ካልሆነም ደግሞ ገንዘቡን ተመላሽ እንዲሆንልኝ ስል በትህትና ጠይቃለሁ ወይም እንዲመለስልኝ ስል እመኛለሁ የሚል ኢሜይል ነው ማለት ነው የተጻፈው። ስለዚህ complain email ስትጽፉ ልክ በእንደዚህ አይነት ቅርጽ ይዘት ያለው አጠር ያለ መጠን ያለ ግልጽ የሆነ የተብራራ በደንብ መጻፍ ትችላላችሁ ማለት ነው። Let me take you to the last one. Alright፣ እንግዲህ አምስተኛው በጣም ወሳኝ marketing email ነው ወይም የግብይት ኢሜይሎች ይባላሉ ማለት ነው። Purpose ኣቸው ምንድን ነው? Promoting products or service ማለት ነው። የሆነ ምርቶችን ወይም አገልግሎቶችን ለማስተዋወቅ ስትፈልጉ የምጽፉት የኢሜይል አይነት ነው ማለት ነው። ስለዚህ marketing email ማለት የግብይት የኢሜይል አይነት ነው ማለት ነው። Purpose ኡ ደግሞ promoting products or service ነው ወይም ደግሞ ምርቶችን ወይም አገልግሎቶችን ለማስተዋወቅ ነው ማለት ነው። ስለዚህ ለምሳሌ እንዴት ነው ይሄንን marketing email ልንጽፍ የምንችለው፣ በምን በምን ጉዳይ ላይ ነው የሚለው ላሳያችሁ። አንደኛ announcing sales or discount ማለት ነው። የምንሸጠውን ነገር ለማሳወቅ ወይም ቅናሽ ዋጋችን ላይ እንዳለው ለማሳወቅ ስንፈልግ ኢሜይልን ልንጽፍ እንችላለን ማለት ነው። Or sharing new sales ወይም ደግሞ አዳዲስ ሽያጮች ሲመጡ፣ የተለያዩ አዳዲስ ምርቶች ሲመጡ እነሱን ለማሳወቅ ስትፈልጉ በኢሜይል ልትጻጻፉ ትችላላችሁ። ወይም ደግሞ launching new products፣ አዳዲስ ምርቶችን ለማስጀመር ስትፈልጉ በአጠቃላይ ኢሜይል መጻፍ ትችላላችሁ ማለት ነው። አሁን ከነዚህ ውስጥ በአንዱ ጽፈን ላሳያችሁ እስቲ እንዴት የ marketing email ልትጽፉ እንደምትችሉ ማለት ነው። በጣም አሪፍና ወሳኝ ነው ማለት ነው marketing email እንግዲህ። ስለዚህ የመጀመሪያው subject ኣችን ምንድን ነው ጉዳዩ ብለን "Don't miss out Black Friday sale" ትላላችሁ። ለምሳሌ የአርብ ምሽቱን ልትሉ ትችላላችሁ፣ ወይም አርብ ማታ ያለውን ግብይት በፍጹም መቅረት የለባችሁም እያላችሁ ነው ማለት ነው። ስለዚህ ስለዛ ጉዳይ ነው ማለት ነው። ምንድነው ከዛ dear ብላችሁ recipient's name፣ የተቀባያችሁን ስም፣ ማን ነው እሱ፣ የተቀባዩን ስም ትጠቅሳላችሁ ማለት ነው። ከዛስ "Our biggest sale of the year in here, enjoy discounts of up to 50% on" ብላችሁ በምንድን ነው 50% ቅናሽ ያለው፣ discount ያለው product ኡን ትጽፋላችሁ ማለት ነው። ከዛስ በኋላ product service ኡን ከጻፋችሁ በዚህ በዚህ ላይ 50% ቅናሽ አድርገናል ትላላችሁ። Offer valid from ብላችሁ start valid የሚሆነው ወይም የሚጀምረው start date ኡን ትጽፋላችሁ። ከመቼ ጀምሮ ነው ይሄ big sale ወይም Black Friday sale የሚጀመረው መቼ ነው? ቀኗን ታስቀምጣላችሁ። እስከ መቼ ነው to end date ኡን ታስቀምጣላችሁ ማለት ነው። ስለዚህ በአጭሩ ይሄ ስለ ግብይት marketing email ላይ ልትጽፉት የምትችሉት በጣም ቀላልና easy ነገር ግን በጣም ግልጽ የሆነ ፍንትው ያለ ኢሜል አጻጻፍ ነው ማለት ነው። ከዛስ shop now፣ እዚህ አሁኑኑ ተገበያዩ ብላ ከዛ እንግዲህ best regards ትጽፋላችሁ። Best regard ትሉና your business name፣ የ business name ኣችሁን ከስር ታስቀምጣላችሁ ማለት ነው። እንግዲህ የኛ የጥቁር አርብ ሽያጭ እንዳያመልጣችሁ ውድ እንደዚህ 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 የተቀባይ ስም፣ ከዛ የአመቱ ትልቁ ሽያጭ እዚህ አለ ብላችሁ በምን ምርቶች ላይ፣ በዚህ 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 ምርት አገልግሎቶች ላይ እስከ 50% ቅናሽ ይደሰቱ እያላችሁ ነው ማለት ነው። እንዲሁም በመጀመሪያ ቀን ከዚህ እስከዚህ እንዲሁም የመጨረሻ ቀን ድረስ እስከዚህ ድረስ ነው። አሁኑኑ ይግዙ፣ መልካም ምኞት ብላችሁ የንግድ ስም ከስር ታስቀምጣላችሁ ማለት ነው። ስለዚህ እንግዲህ በአጠቃላይ እነዚህ ነገሮች consider ያደረገ ኢሜል አጻጻፍ ወሳኝ ነው ማለት ነው። ስለዚህ ዛሬ እንግዲህ በዚህ ቪዲዮ አምስት የኢሜል አጻጻፎችን እንዳስተማርኳችሁ ግልጽ አድርጌ በጣም እርግጠኛ ነኝ definitely። ስለዚህ እንግዲህ እርግጠኛ ነኝ ከዚህ በኋላ ኢሜል ስትጽፉ እነዚህን phrase ኦች በመጠቀም መጻፍ ትችላላችሁ። እንዲሁም ደግሞ you can use these phrases when you write an email for the next time, because Yidu is always helping people to improve their language skills, their writing skills as well. ስለዚህ እንግዲህ እኔ ይዱ Language እንግዲህ እየሰራን ያለነው ራሳችሁን እንድትቀይሩ፣ እንድታሻሽሉ፣ በዚህ በዘመነ ዘመን የእንግሊዝኛ ክህሎታችሁ ጨምሮ የጽሁፍ ክህሎታችሁ ጨምሮ ማየት ነውና ስለዚህ ለዛም ነው እየሰራን ያለነው ማለት ነው። እንግዲህ ይህንን ቻናል ያልተቀላቀላችሁ አሁኑኑ እዚች ጋር subscribe በምትለዋ ምልክት subscribe ታደርጋላችሁ። በዚህ በኩል like የምትላለች like ኳን ታደርጋላችሁ። የደወል ምልክቷን all በማድረግ ቤተሰብ ትሆናላችሁ ማለት ነው። ከዛ ሁሌ በየሳምንቱ የሚለቀቀው ቪዲዮ ወደ እናንተ እየተንቦለቦለ ይመጣል ማለት ነው። ስለዚህ ይህንን ይመስላል የዛሬ ቪዲዮአችን። እንግዲህ ስለ ኢሜል አጻጻፍ አምስት አይነት አሳይቻችኋለሁ። ቀሪ አምስት part ኦች ወይም ከዛ በላይ ናቸው፣ ብዙ ናቸው። እነሱም በቀጣይ ደግሞ የማቀርብላችሁ ይሆናል ማለት ነው። ቀጣይ የኢሜል አጻጻፎችን ደግሞ part 3 በቀጣይ ሳምንት ይዤላችሁ የምመጣ ይሆናል ማለት ነው። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ አሪፍና ምርጥ ቪዲዮ እስክንገናኝ bye bye፣ ቻው።